ኢትዮጵያ በምስራቅ አፍሪካ ሰላምን ለማምጣት የከፈለችው ዋጋ መላው ዓለም የሚመሰክርለት ዛሬም ከፍ ብሎ የተቀመጠ አሻራ ነው። ይህ ብቻ አይደለም። ከጎረቤት ሀገራት ተማሪዎችን በትምህርት ዕድል በመቀበል በተለያዩ ዘርፎች ስታበቃ ለመቆየቷ ማሳያ መረጃዎች አሉ። ይህ ደግሞ ከዘመናት በፊት የነበረን መጠራጠር በመቅረፍና የኢትዮጵያን ትክክለኛ አጋርነት በመግለጥ ረገድ ትልቅ ሚና የተጫወተ መሆኑን ተማሪዎቹን ተቀብሎ በማስተማርም ሆነ ሀገራቸው ድረስ ሄዶ የማገዝ ልምድን ያካበቱ ባለሙያዎች ይናገራሉ።
በዲፕሎማሲ እና ዓለም አቀፍ ግንኙነት ኮርሶችን ማስተማር 20 ዓመት በላይ አለኝ። ብዙ ጊዜ ከ10 ዓመት በላይ ሶማሌላንድ በየዓመቱ እየተመላለስኩ አስተምራለሁ። ብዙ ተማሪዎች ከደቡብ ሱዳንም ነበሩን፣ ከጅቡቲ፣ ሰሜን ሱዳን ሳይቀር ነበሩና በተለይ ይሄ ከቀዝቃዛው ዓለም ጦርነት ወዲህ እነዚህ ተማሪዎችን አንድ ጥላ ስር አሰባስበን ስናስተምር ድሮ የነበሩት ፍርሃት፣ መጠራጠሮችን በማስወገድ እነኚህ ልጆች በአንድ class ውስጥ ተምረው የአፍሪካን ቀንድ ችግር በራሳቸው ጊዜ እንዲያውቁ፣ ይህንንም ችግር እንዴት አድርጎ መፍታት እንደሚቻል mechanism ኡን ጭምር ነው ያሳየን።
ዛሬ ላይ የኢትዮጵያ ሕዝብ ለዓመታት ታፍኖ የቆየበትን ችግር ለመቅረፍ የባህር በር ያስፈልገኛል ብሎ ሲቀርብ ለምላሹ እነዚህ ተማሪዎች አቅም መሆናቸውን ነው መምህሩ የሚጠቅሱት። ያኔ ኢትዮጵያ ካገዘቻቸው ተማሪዎች ውስጥ በጎረቤት ሀገራት በኃላፊነት ደረጃ የሚሰሩ መኖራቸውን ይጠቅሳሉ።
እነኚህ ልጆች ዛሬ ብዙዎቹ ተምረው ቁልፍ ቁልፍ መንግስት ስልጣን ላይ ያሉ፣ በሚኒስተር ደረጃ ያሉ አሉና እዚህ ኢትዮጵያ ውስጥ መጥተው መማራቸው ስለ ኢትዮጵያ የነበራቸው ስጋት፣ ጥርጣሬ እንዲያስወግዱ ነው ያደረጋቸው። ኢትዮጵያ አማርኛ ቋንቋ እንዲማሩ፣ የኢትዮጵያን ሕዝብ የበለጠ እንዲያውቁ፣ ኢትዮጵያ እነሱ ድሮ እንደሚያስቡ ሳይሆን በጣም እንግዳ ተቀባይ ሕዝቦች እንደሆኑ፣ ሰው አክባሪዎች እንደሆኑ ነው የተረዱትና እነኚህ ሰዎች ዛሬም ለኢትዮጵያ በጎ አመለካከት አላቸው።
ይህ አቅም ይኖረው ዘንድ ምክንያታዊ የህዝብ ግንኙነት እንደነበርም ይነሳል። ለዚህ በማሳያነት ብናነሳ ታሪክም በሚደግፈው መልኩ ጎረቤቶቻችን አለንላችሁ ቢሉ ቀላል የሚሆንበትን አማራጭ ይጠቁማሉ።
የዚህ የመጀመሪያው ሊረዱን የሚችለው ኤርትራን ወንድሞች እህቶቻችን ናቸው። ሌሎቹ የቀጠናው አካባቢ ያሉ ሀገሮች ሱዳኖች ወንድሞቻችን፣ ደቡብ ሱዳን፣ ዋናው ሱዳንም ሊያግዙን ይገባል። ሶማሊያ ያግዙናል ብለን እናስባለን። ጅቡቲዎች ከኛ ጋር በጣም አንድ ህዝብ አንድ ማህበረሰብ ነው። ኬንያ። ስለዚህ ቀጠናው በተለይ ከኛ ጋር ዳር ድንበር የሚጋሩ ሌሎች ህዝቦች በሰፊው ያግዙናል።
በኢትዮጵያ ተምረው ሀገራቸውን በማገልገል ላይ የሚገኙ የስራ ኃላፊዎች ቀጠናዊ ትስስር ላይ ያላቸው ሚና በባህር በር ጥያቄያችንም ላይ ስለሚኖረው አስተዋጽኦ ተነስቷል። ይህም አብሮ በማደግ ሂደት ውስጥ ሰላምንም ሆነ ትብብርን የሚያጠናክር ነው።
በጎ አመለካከቶች በተለይ አሁን በተለይ አፍሪካን ለማዋሃድ፣ የአፍሪካ ቀንድን በ regional integration ለማዋሃድ በሚደረገው ጥረት ውስጥ ትልቅ ሀብት ናቸው ለኛ። በአግባቡ መጠቀም ከቻል ኢትዮጵያ ለምትፈልገው አፍሪካን ሰላም ለማምጣት፣ ልማት ለማምጣት አብሮ በማደጉ ሂደት ውስጥ at least ለኢትዮጵያ ቀና አመለካከት ያላቸው mindset ፈጥረንና ይህንን በአግባቡ ከተጠቀምን ኢትዮጵያ የምትፈልገውም በአፍሪካ በተለይ ኢትዮጵያ ማለት የአፍሪካ እምብርት ናት። ኢትዮጵያ በሁሉ አፍሪካ ቀንድ ውስጥ ያሉ ሀገራትን ህዝቦች ትጋራለች። ይሄ በራሱ አቅም ነው።
ይህንን ለማሳካትና በሰጥቶ መቀበል መርህ ለማስኬድ ጎረቤት ሀገራት ከዓለም አቀፍ ተሞክሮና አህጉራዊ ልምዳችን ሊረዱ እንደሚችሉ ማሳያዎች አሉ።
ታሪክ ወደ ኋላ ስንሄድ በጣም በርካታ ሀገሮች የጀርመንና የፖላንድን ጉዳይ ማየት እንችላለን። በ League of Nation የዛ አይነት ልምምዶች ስላሉ፣ ሁለተኛው ወደ እኛም አፍሪካ ስንመጣ በተመሳሳይ መልኩ ናይጄሪያና ካሜሮን ጉዳዮችን የፈቱበት ጉዳይ አለ። ሌሎቹ ኮንጎ በዛ አካባቢ ላይ ያለው ነገሮች አሉና በጣም በርካታ literature ኦች የሚያሳዩን፣ መዛግብቶች የሚያሳዩን፣ ታሪክ የሚያሳየን በዋናነት እነዚህ አካባቢ ላይ ኢትዮጵያ የባህር ወደብ፣ የባህር ቅርበት፣ access to sea የዚህ አይነት ጉዳይ መኖር አለበት።
ይህንን ለማሳካት የተጀመረው ጥረት ይበልጥ ተጠናክሮ እንዲቀጥል መሰል አቅሞችን መጠቀም ይገባል።